ዘመናችንን ማየት ስለሚገባን፣ ጊዜያችንን ማወቅ ስለሚገባን፣ መዋጀት ስለሚገባን፣ ይህን ጊዜ መረዳት ስለሚገባን፣ በጣም ብዙ ማናውቃቸው ያልተረዳናቸው ነገሮች አሉ። ምንቸገረው በዚህ ኦርቶዶክሳውያን በጣም ብዙ ነገሮችን በየዋህነት ስለምንመለከት የሚያመልጡን የሚያልፉ ነገሮች አሉ። ተኝተን የምናሳልፋቸው ያልነቃንባቸው በጣም ብዙ ጉዳዮች አሉ። ስለዚህ እነሱንም ጭምር እንድናስባቸው ነው። ምን እየሆነ ነው ያለው? በዙሪያችን ምን እየተደረገ ነው ያለው? ቴክኖሎጂ ምንድን ነው? ሞባይላችን ምንድን ነው? ኮምፒውተሮቻችን ምንድን ናቸው? የምንጠቀማቸው ዘመናዊ የምንላቸው የምንደነቅባቸው የምንገረምባቸው ነገሮች ምንድን ናቸው? ምናልባትም ጉዳይ የሚፈጽሙልን የሚመስሉ ነገሮች ምንድን ናቸው? ስልጣኔ ራሱ ምንድን ነው? ዘመናዊነትስ ምንድን ነው? መሰልጠን ምንድን ነው? ማወቅ ምንድን ነው? መረዳት ምንድን ነው? ዲግሪ መያዝስ፣ ማስተርስ መያዝስ፣ PhD መያዝስ ምንድን ነው? መፈላሰፍስ ምንድን ነው? መናገር መቻል ራሱ ማነቃቃት ራሱ ምንድን ነው? እነዚህ ነገሮች መረዳት ስለሚያስፈልግ ይሄ ካልተረዳችሁ ማምለጥ አይቻልም። በነገራችን ላይ የግድ ነው። የምትጠቀሙትን ስልክ ማወቅ አለባችሁ። የምትጠቀሙትን ኮምፒውተር፣ የምትጠቀሙትን ቴክኖሎጂ፣ ሌላው ቀርቶ የምታዩትን ፊልምና ድራማ content እንኳን ራሱ ማወቅ አለባችሁ። ዝም ብሎ ማየት አይደለም። የመጣውን ፊልም ሁሉ ማየት አይደለም። የምታደንቁትን ድራማ ሁሉ ማየት አይደለም። ምንድን ነው በውስጡ ያለው? ማስተላለፍ የተፈለገው መልእክት ምንድን ነው? በውስጡ ያለው ወጣ ያለ ነገር ሲታይ ምን ለማድረግ ተፈልጎ ነው ማለት መቻል አለባችሁ። ልብስ ስትለብሱ እንኳን ሌላው ቀርቶ በልብሱ በኩል በቲሸርቶቹ የሚጻፈው
እንዳለብን፣ ኑሯችንን እንዴት መጠበቅ እንዳለብን፣ አኗኗራችንን እንዴት ማሻሻል እንዳለብን፣ እንዴት መንፈሳዊ ሕይወትን ገንዘብ ማድረግ እንዳለብን፣ ለዚህ ደግሞ መፍትሄ የሚሆነው ምንድን ነው የሚለውን የእግዚአብሔር ቃል የሚነግረንን እንድንመለከትበት ነው። ክፉውን ከመካከላችሁ አውጡት። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 13። ሐዋርያው ቅዱስ ጳውሎስ ሲጀምር ይህንን መልእክት ይህንን ምዕራፍ አንደኛ ቆሮንቶስ ምዕራፍ 5 ከቁጥር 1 ጀምሮ በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል፣ የዚያም አይነት ዝሙት በአሕዛብስ እንኳን የማይገኝ ነው፣ የአባቱን ሚስት ያገባ ሰው ይኖራልና የሚል ቅዱስ ጳውሎስ መጀመሪያ ላይ ጥቆማ ይሰጣል። ይሄ መልእክት ለቅዱስ ጳውሎስ የደረሰው ነው። ቅዱስ ጳውሎስ 14 መልእክታት አሉት እንደሚታወቁት። ካስተማረ በኋላ ላስተማራቸው ሰዎች ደብዳቤ ይልካል። እነዛ ደብዳቤዎች እግዚአብሔር ባወቀ ደግሞ ለእኛ እንዲደርሱ ሆነዋል። የቅዱስ ጳውሎስ መልእክታት ዛሬም ወደፊትም ያለውን ትውልድ በሙሉ የሚመለከቱ ናቸው። ይሄ የእግዚአብሔር ቃል ጠባይ ነው። የእግዚአብሔር ቃል ጠባይ ምንድን ነው መሰላችሁ? በየትውልዱ እየተከፈለ የሚሰጥ ነው። እኛን የሚመለከት አለ፣ ቀጥሎ ያለውን ትውልድ፣ ከዚያ በኋላ እዚህም ደግሞ ያለነውም ደግሞ እያንዳንዳችንን የሚመለከታል። የሚነገረው ቃል አንድ ሆኖ ሳለ ሁላችንን ማየት፣ መዳሰስ፣ መንካት የሚችል ስለሆነ የሐዋርያው ቅዱስ ጳውሎስ መልእክት ይህም ዛሬ የሚመለከተን ስለሆነ እሱን ለመመልከት ነው። በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል ይላል ቅዱስ ጳውሎስ። የሚጀምረው በዚህ ነው። ዝሙት የሚባለው ቃል ቢያንስ ሶስት ትርጉሞችን የያዘ ነው። ብዙ ጊዜ ዝሙት ሲባል እኛ ቀድመን የምናስበው ይሄ የተቃራኒ ጾታን ፈቃድ ብቻ ሊሆን ይችላል የምናስበው፣ እሱ ብቻ ግን አይደለም። ዝሙት የሚባለው ከተፈቀደልን ነገር ውጭ መውጣት፣ ያልተፈቀደልን ነገር ማድረግ፣ መስገብገብ ዝሙት ነው የሚባለው። አምልኮ ጣዖት፣ ከእግዚአብሔር ውጭ የሆነ ሌላ ማምለክ፣ መስገብገብ ዝሙት ነው ተብሎ የሚጠራው። እስራኤላውያን በዚህ ይታወቁ ነበረ። በተለይም ነቢዩ ኤርምያስ ሲገልጠው እግዚአብሔር እስራኤልን ፈትቼሻለሁ፣ የተፈታሽበትንም የነውርሽን ደብዳቤ ሰጥቼሻለሁ ብሎ የተናገረውን ትንቢት ነቢዩ ኤርምያስ ተናግሮታል። ያ ማለት ማለት ነው እስራኤላውያን ኃጢአት ሲሰሩ፣ ጣዖት ሲያመልኩ፣ ለድንጋይ ሲሰግዱ፣ ለእንጨት ሲሰግዱ፣ ለተራራ ሲሰግዱ፣ ለዛፍ ሲሰግዱ፣ በሌሎች ሲመኩ፣ ለተራራ መስገድ ብቻ አይደለም ጣዖት አምልኮ የሚባለው። ለተጠረበ እንጨት መስገድ ብቻ አይደለም ጣዖት አምልኮ የሚባለው። ለዛፍ መስገድ፣ ለፀሐይ፣ ለጨረቃ፣ ለከዋክብት፣ ለሰማይ መስገድ ብቻ አይደለም ጣዖት አምልኮ የሚባለው። ከእግዚአብሔር ውጭ በሌሎች መታመን ራሱ ጣዖት አምልኮ ተብሎ ይጠራል። መታመን ማለት ነው ከእግዚአብሔር ውጭ ሌሎች አማልክትን አማልክት ብሎ መቀበል፣ እነዚህ ጣዖት አምልኮ ተብሎ ይጠራል። መመካት በሌሎች በዘመድ መመካት፣ እግዚአብሔርን መርሳት፣ በአጎት፣ በአክስት፣ በአባት፣ በእናት፣ በልጅ ብቻ መመካት፣ እግዚአብሔርን መርሳት ጣዖት አምልኮ ይባላል። እግዚአብሔርን ረስተን እግዚአብሔር ሊያደርግ የሚገባውን ነገር ሰዎች እንዲያደርጉልን ስንፈልግ ያን ጊዜ ጣዖት አምልኮ ይባላል። እግዚአብሔር መርሳት ባጭሩ ጣዖት አምልኮ ተብሎ ይጠራል እና ስለዚህ ዝሙት ተብሎ የሚጠሩት እነዚህ ናቸው። ይሄ ደግሞ ብቻ አይደለም። የሰው ልጅ ኃጢአት ሲሰራ እግዚአብሔርን መርሳት ሲጀምር፣ ምንም አያደርገኝም ብሎ ኃጢአትን እንደ normal ነገር ማድረግ ሲጀምር፣ ምንም እንዳልሆነ ማሰብ ሲጀምር እሱ ራሱ ጣዖት አምልኮ ተብሎ ይጠራል። ዝሙት ይባላል። እሱ እንዲህ አይነት እንኳን ነው የሚለው ቅዱስ ጳውሎስ፣ በአሕዛብ ዘንድ እንኳን እንዲህ አይነት የለም ይልና የአባቱን ሚስት ያገባ እንኳን ይኖራልና ብሎ ቅዱስ ጳውሎስ ይናገራል። የአባቱን ሚስት ያገባ ይኖራል ማለት የእንጀራ እናቱን ያገባ ይኖራል ማለት ነው። ይሄ ማለት ነው የአባቱን ክብር ያዋረደ ማለት ነው። አባቱን የናቀ ማለት ነው። አባቱን የረሳ ማለት ነው። የአባትነትን ክብር የተወ ማለት ነው። ስለ አባትነት ትርጉም ያጣ ማለት ነው።
እንዲህ አይነት ትውልድ ሲነሳ፣ በነገራችን ላይ አንዱ የሀገር መጥፋት የቤተክርስቲያን መጥፋት ምልክት የሚሆነው እንዲህ አይነት ትውልድ ሲነሳ። እንግዲህ በዚህ ልገስጽ እችላለሁ። አስቀድሜ ይቅርታ ጠይቃቸዋለሁ። የምነግራችሁ እናንተን ለመገሰጽ አይደለም። በዚህ ትምህርት እናንተ የመጣችሁትን ለመገሰጽ ሳይሆን አጠቃላይ ዘመናችንን ማየት ስለሚገባን፣ ጊዜያችንን ማወቅ ስለሚገባን፣ መዋጀት ስለሚገባን፣ ይህን ጊዜ መረዳት ስለሚገባን። በጣም ብዙ ማናውቃቸው ያልተረዳናቸው ነገሮች አሉ። የምንቸገረው በዚህ ኦርቶዶክሳውያን በጣም ብዙ ነገሮችን በየዋህነት ስለምንመለከት የሚያመልጡን የሚያልፉ ነገሮች አሉ። ተኝተን የምናሳልፋቸው ያልነቃንባቸው በጣም ብዙ ጉዳዮች አሉ። ስለዚህ እነሱንም ጭምር እንድናስባቸው ነው። ምን እየሆነ ነው ያለው? በዙሪያችን ምን እየተደረገ ነው ያለው? ቴክኖሎጂ ምንድን ነው? ሞባይላችን ምንድን ነው? ኮምፒውተሮቻችን ምንድን ናቸው? የምንጠቀማቸው ዘመናዊ የምንላቸው የምንደነቅባቸው የምንገረምባቸው ነገሮች ምንድን ናቸው? ምናልባትም ጉዳይ የሚፈጽሙልን የሚመስሉ ነገሮች ምንድን ናቸው? ስልጣኔ ራሱ ምንድን ነው? ዘመናዊነትስ ምንድን ነው? መሰልጠን ምንድን ነው? ማወቅ ምንድን ነው? መረዳት ምንድን ነው? ዲግሪ መያዝስ፣ ማስተርስ መያዝስ፣ PhD መያዝስ ምንድን ነው? መፈላሰፍስ ምንድን ነው? መናገር መቻል ራሱ ማነቃቃት ራሱ ምንድን ነው? እነዚህ ነገሮች መረዳት ስለሚያስፈልግ ነው። ይሄ ካልተረዳችሁ ማምለጥ አይቻልም። በነገራችን ላይ የግድ ነው። የምትጠቀሙትን ስልክ ማወቅ አለባችሁ። የምትጠቀሙትን ኮምፒውተር፣ የምትጠቀሙትን ቴክኖሎጂ፣ ሌላው ቀርቶ የምታዩትን ፊልምና ድራማ content እንኳን ራሱ ማወቅ አለባችሁ። ዝም ብሎ ማየት አይደለም። የመጣውን ፊልም ሁሉ ማየት አይደለም። የምታደንቁትን ድራማ ሁሉ ማየት አይደለም። ምንድን ነው በውስጡ ያለው? ማስተላለፍ የተፈለገው መልእክት ምንድን ነው? በውስጡ ያለው ወጣ ያለ ነገር ሲታይ ምን ለማድረግ ተፈልጎ ነው ማለት መቻል አለባችሁ። ልብስ ስትለብሱ እንኳን ሌላው ቀርቶ በልብሱ በኩል በቲሸርቶቹ የሚጻፈው
ይሄ በአሕዛብ እንኳን መካከል ቅዱስ ጳውሎስ ያወዳድራል። አሕዛብንና እነሱን የሚያወዳድረው ቅዱስ ጳውሎስ ይህን መልእክት የጻፈው ለክርስቲያኖች፣ ላስተማራቸው ክርስቲያኖች፣ ላመኑና ለተጠመቁ፣ ክርስቶስን ለተቀበሉ፣ በክርስቶስ ለሚኖሩ ክርስቲያኖች የጻፈው መልእክት ነው ቅዱስ ጳውሎስ። እና ቅዱስ ጳውሎስ ለእነዚህ ሰዎች ሲጽፍላቸው ከአሕዛብ ጋር ያወዳድራቸዋል። አካባቢን ማወቅ የሚባለው እንደሱ ነው። እኛ ለምሳሌ ከሌሎች በምን እንሻላለን? ብልጫችን ምንድን ነው? ጥቅማችን ምንድን ነው? የእኛ መሻል ምንድን ነው? የእኛ ከፍታ ምንድን ነው? በነገራችን ላይ ደግሞ እነዚህ ነገሮች ምንድን ነው መሰላችሁ ወጣቶች ወንድሞችና እህቶች፣ ክርስትናን ራሱ መረዳት አንዳንድ ጊዜ የክርስትናን concept ኡን ራሱ ይሄ ጽንሰ ሀሳቡን የረሳ ነው ሁሉ የሚመስልበት ጊዜ ይኖራል። ምንድን ነው ክርስትና? ክርስትና ከሰውነት በላይ ነው። ሰው ከመሆን በላይ ነው። ሌጣ ሰው መሆን ማለት አይደለም። ክርስቲያን መሆን ማለት በሌጣ ሰውነት ላይ ኃይልን መደረብ፣ ጸጋን መደረብ፣ እግዚአብሔራዊ ማንነትን መደረብ፣ መለኮታዊ ማንነትን መደረብ፣ ሱታፌ አምላክና የሚባለው አምላክነትን መሳተፍ ማለት ነው። ትናንት ስገልጠው እንደነበረው በእምነት ከእግዚአብሔር ጋር መስራት ማለት ነው። ክርስትና ማለት ኃይል ያለው፣ ሰማያዊ ኃይል ያለው፣ መንፈሳዊ ኃይል ያለው፣ ከመላእክት ጋር የተቆጠረ ማለት ነው። እኔና እናንተ በነገራችን ላይ ክርስቲያን የሚባለው ቁጥር የመላእክትን ቁጥር እንዲሞላ የተፈጠረ ነው። በደንብ ልብ በሉ። እንደምታውቁት መላእክት ሲፈጠሩ መጀመሪያ 100 ነገድ ሆኖ ነው የተፈጠሩት። ነገር ግን ዲያብሎስ ብዙ ቁጥር ያላቸው መላእክትን ይዞ በመውረዱ ምክንያት 99 ነገድ ከምናምን ቀርተዋል። 100 አይደሉም፣ 99 ብቻም አይደሉም፣ 99 ነገድ ከምናምን። እኛም የማናውቀው ቁጥር እግዚአብሔር የሚያውቀው ቁጥር በቅዱስ ሚካኤል ሰራዊት የተደረቡ፣ ከዲያብሎስ ጋር ያልወረዱ፣ አጋዕዝት ተብለው ከሚጠሩ ቁጥራቸው የነበሩ መላእክት ከዲያብሎስ ጋር ያልካዱ ቅዱስ ሚካኤል ጋር የተደረቡ ቁጥራቸውን እግዚአብሔር ብቻ የሚያውቃቸው መላእክት አሉ። ስለዚህ አሁን ያሉት መላእክት 99 ነገድ ከምናምን ናቸው። ሙሉ 100 ግን አይደሉም። ክርስቲያን ማለት ያንን ቁጥር የሚሞላ ማለት ነው። 99 ከምናምን የሚባለው ነገድ 100 ነገድ እንዲሞላ የሚያደርግ ማለት ነው። ዓለም የምትጠብቀው ይህን ነው። እኔና እናንተ ያንን ቁጥር ስንሞላ ዓለም ታልፋለች። ሁላችንንም ከመላእክት ቁጥር ይደምረን። ይህንን ሊቃውንቱ ሐይው ከመ መላእክት ብለው ይጠሩታል። እንደ መላእክት መኖር ማለት ነው። ክርስቲያን ማለት ይሄን እያሰበ የሚኖር ማለት ነው። መላእክት ለምንድን ነው ለእኛ የሚማልዱት? መላእክት እኛን የሚጠብቁት ለምንድን ነው? መላእክት እኛን የሚያገለግሉት ለምንድን ነው? መላእክት የእኛን ጸሎት የሚያሳርጉት ለምንድን ነው? መላእክት የእኛን መስዋዕት የሚያሳርጉት ለምንድን ነው? መላእክት በእግዚአብሔር ፊት የሚለምኑት ለምንድን ነው? ኢየሩሳሌምን የማትምራት እስከ መቼ ድረስ ነው ብለው የሚጠይቁት ለምንድን ነው? ሐዋርያው ቅዱስ ጳውሎስ እንደተናገረው ዕብራውያን ምዕራፍ 1 ቁጥር 14 ላይ መላእክትሰ መንፈስ እሙንቱ እለ ይትፌነው ለመልእክት በእንተ እለ ሀለዎሙ ይረሱ ሕይወተ ዘለዓለም፣ የዘላለምን ሕይወት ይወርሱ ዘንድ ላላቸው ለማገዝ የሚላኩ ረቂቃን አይደሉምን ብሎ የሚገልጣቸው ለምንድን ነው ቢባል መላእክት ምን አገባቸው ለእኛ የሚማልዱት ተብላችሁ ብትጠየቁ የምትመልሱት ቁጥራቸውን ለመሙላት ነው ብላችሁ ትመልሳላችሁ። ከነሱ ነገድ እንድንሆን ከነሱ ጋር እንድናመሰግን ቅዱስ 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 የሚለውን ምስጋና እንድናቀርብ ዙፋኑን እየዞርን እንድናመሰግን ይህንን ነው ብላችሁ ትመልሳላችሁ። ክርስቲያን ማለት ይሄ ነው። እንዲህ ደግሞ ሲሆን ይሄ የገባው ሰው እንደ ክርስቲያን ይኖራል። እንደ ሰው አይደለም የሚኖረው፣ ከሰው በላይ የሚያዝን፣ የሚራራ፣ ማይጨክን፣ ክፉ ማይሆን፣ ማይበቀል፣ ቂም የሌለበት፣ መልካም ነገሮችን ሁሉ የሚያደርግ፣ መልካም ነገሮችን ሁሉ የሚመለከት፣
ከአንደበቱ ክፉ የማይወጣ መጽሐፍ እንደተናገረ ኢይፃእ ዐቢይ ነገር እምአፉክሙ፣ ከአፋችሁ ከአንደበታችሁ ከባድ ነገር የሚሰብር ቃል አይውጣ ብሎ እንደተናገረ የሰዎችን ስሜት የሚጠብቅ፣ የሰዎችን ፍላጎት የሚያከብር፣ በፍቅር የሚስብ፣ በይቅርታ የሚያምን፣ በርኅራኄ በምጽዋት የሚኖር ማለት ነው። ክርስቲያን ማለት እንደሱ ነው። በጣም ብዙ በምላስ የተሰበሩ ሰዎችን ትመለከታላችሁ። ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ ያስተማረው ትምህርት አለ። የሉቃስ ወንጌል ምዕራፍ 10 ከቁጥር 29 ጀምሮ ብትመለከቱ ከኢየሩሳሌም ወደ ኢያሪኮ ይወርድ የነበረውን ሰው ወንበዴዎች አግኝተው ደብድበው ልብሱን ገፈው መንገድ ላይ አቁስለው የጣሉትን ሰው የሚያስተምረው ምሳሌ አለ። ያ ምሳሌ በጣም ብዙ ትርጉሞች ያሉት ቢሆንም ይኸውላችሁ እንዲህ አይነት ሰዎች በማህበረሰብ ምላስ ተሰብረው የወደቁ ሰዎች ምሳሌ ነው። ብዙ በሽሙጥ የሰበርናቸው ሰዎች አሉ። በስላቅ የሰበርናቸው ሰዎች አሉ። በስድብ የሰበርናቸው ሰዎች አሉ። ሞራላቸውን ነክተን በአጭር ያስቀረናቸው ሰዎች ይኖራሉ። ሐኪም መሆን የሚገባቸው፣ መሐንዲስ መሆን የሚገባቸው፣ ካህን መሆን የሚገባቸው፣ አስተማሪ ሰባኪ መሆን የሚገባቸው፣ ከፍ ያለ ቦታ መድረስ የሚገባቸውን ሰዎች አንተ ብሎ ሰባኪ፣ አንተ ብሎ መምህር፣ አንተ ብሎ ዘማሪ፣ አንተ ብሎ እንዲህ፣ አንተ ብሎ መሐንዲስ፣ አንተ ብሎ ዶክተር ብለን የተሳለቅንባቸው በአጭር ያስቀረናቸው ሰዎች ይኖራሉ። ሌላው ቀርቶ ቤተክርስቲያን ሲሄዱ ኃጢአታቸውን እየቆጠርን የቀድሞውን ማንነታቸውን እያሰብን እየሰበርን ያስቀረናቸው ብዙ ሰዎች አሉ። እንዳያገለግሉ ያደረግናቸው፣ ቤተክርስቲያን እንዳይሄዱ ያደረግናቸው፣ ሀገር እንዳይወዱ፣ ቤተክርስቲያንን እንዳይወዱ፣ አባቶችን እንዳይወዱ እያደረግን በሐሜት የሰበርናቸው፣ ያደቀቅናቸው፣ በመንገድ ጥለናቸው ራቁታቸውን ያስቀረናቸው ሰዎች ይኖራሉ። እኛ ወንበዴዎች የሆንባቸው አስቡ። ለምትናገሩት ቃል ሁሉ ትርጉም ስጡት፣ ዋጋ ያስከፍላል። ቃል ከባድ ነው። ይችን ሀገር የፈታ፣ ይችን ሀገር ብዙ መከራ ውስጥ እንድትገባ ያደረጋት አንዱ ወሬ ነው፣ ንግግር ነው፣ ቃል ነው። ብዙ መረጃ የሌላቸው ሰዎች፣ በሐሰት የሚያወሩ፣ በውሸት የሚያወሩ ሰዎች፣ ከትክክለኛ መረጃ ምንጭ ያልሰሙ ሰዎች፣ ባለቤቱን ያልጠየቁ ሰዎች ዝም ብለው እንደፈለጋቸው profile ቀይረው፣ ሌላ ፎቶ ተጠቅመው፣ ሌላ ስም ተጠቅመው፣ ከኃላፊነት ሸሽተው ተደብቀው በሀገሪቱ ላይ፣ በቤተ ክርስቲያን ላይ፣ በአባቶቻችን ላይ ክፉ ተናግረው ብዙ መጥፎ ነገር ያመጡ እንዲህ አይነት ሰዎች ናቸው። በምላስ አባቶቻችን እንደሚሉት ጦር ከፈታው ወሬ የፈታው እንደሚባለው በወሬ የተፈታ ሀገር፣ በወሬ የተፈታ ማህበረሰብ በጣም ብዙ ነው። በጣም ብዙ በማስተምርበት ቦታ ይህን እናገራለሁ። የሚያመሳስሉን በጣም ብዙ ጉዳዮች አሉ ከአይሁድ ጋር፣ ከፈሪሳውያን ጋር። ክርስቶስ በዚህ ዘመን ቢገለጥና ቢያስተምር እኛን በቀጥታ እንዲህ ብሎ ነው የሚናገረን። እናንት ፈሪሳውያን ብሎ ነው የሚናገረን። እናንት ግብዞች ብሎ ነው የሚናገረው። ከዚህ መውጣት ያስፈልጋል። እውነተኛውን ክርስትና ማግኘት ከፈለጋችሁ፣ መፍትሄ ማግኘት ከፈለጋችሁ፣ ሀገር መጠበቅ ከፈለጋችሁ፣ ወጣትነታችሁ እንዲባረክላችሁ ከፈለጋችሁ፣ ስራችሁ እንዲባረክ፣ ገንዘባችሁ እንዲባረክ፣ ሀብታችሁ እንዲባረክ ከፈለጋችሁ፣ ቤተክርስቲያናችሁን መጠበቅ ከፈለጋችሁ፣ ሀገራችሁን መረከብ ከፈለጋችሁ፣ ርስታችሁን ጠብቃችሁ መረከብ መቀጠል ከፈለጋችሁ ይሄን ውሰዱ። ክፉን ከመካከላችሁ አስወጡት። የስድብን ቃል ከመካከላችሁ አስወግዱ። አባቶቻችሁን አትናቁ፣ አባቶቻችሁን አክብሩ። አባትን ማክበር ስላችሁ ስለ ካህናት ብቻ አይደለም እየተናገርኩ ያለው፣ ስለ መነኮሳት ብቻ አይደለም፣ ስለ ሊቃነ ጳጳሳት ብቻ አይደለም። ማንም ታላቅ የሆነ በሙሉ መከበር አለበት። ሀገር ያቀና ሰው፣ በዕድሜ የሚበልጣችሁ ሰው በሽበቱ መከበር አለበት። በእርጅናው በሽምግልናው መከበር አለበት። ማንም ቢሆን ከሃይማኖታችሁ ውጭ እንኳን ቢሆን እሱን ሰው አክብሩት። አባባ ብላችሁ ጥሩት፣ እማማ ብላችሁ ጥሩ። በመንገድ ያገኛችሁትን ሰው፣ የተቸገረውን ሰው እርዱ። እሱን ችግሩን ተሸከሙለት፣ ተካፈሉለት። ሃይማኖታችሁን አትቀይሩ፣ ሃይማኖታችሁን አትለውጡ፣ ቀኖናችሁን አትጣሱ እንጂ ለማንም መልካም ነገር ማድረግ፣ በጎ ማድረግ ተፈቅዷል። ይህንን ጌታ አስተምሮናል። ስለዚህ ቅዱስ ጳውሎስ የሚናገረው ስለዚህ ጉዳይ ነው። የአባቱን ሚስት ያገባ ይኖራልና የሚለው አባቱን የማያከብር፣ አባቱን የናቀ ማለት ነው። አንድ ትውልድ ወደ ዝቅጠት መሄድ የሚጀምረው እንዲህ አይነት ቃል መናገር ሲጀምር ነው። አባቱን መሳደብ ሲጀምር፣ አለማክበር ሲጀምር፣ ማቃለል ሲጀምር፣ መናቅ ሲጀምር፣ እናቶቹን መናቅ ሲጀምር። በጣም በዚህ ዘመን ያለንበት እንደምታውቁት ብዙ ወጎችን እየረሳን ያለንበት ዘመን ነው። እኛ ሰለጠንን ብለን፣ አነበብን ብለን በጣም ብዙ ነገሮች ኢንሳይክሎፒዲያ ውስጥ ስላለ ብቻ፣ ጎግል ውስጥ search አድርገን ማግኘት ስለቻልን ብቻ፣ የምንፈልገውን መጽሐፍ download አድርገን ማንበብ ስለቻልን ብቻ፣ ምናልባትም የእንግሊዝኛ ቋንቋ በትንሹ ጣል ማድረግ ስለጀመርን ብቻ፣ ስልክና ኮምፒውተር መክፋትና መዝጋት ስለቻልን ብቻ ሀገር መስራት የምንችል የሚመስለን በጣም ብዙዎች ነው። የተታለልነው በዚህ ነው። ይችን ሀገር ጠብቀው የኖሩት አባቶቻችን ኮሽ ሳይል ጠላት አሸንፈው፣ ቦምብ እየዘነበባቸው፣ ክላሽ እየተተኮሰባቸው መርዝ ከላይ እየተደፋባቸው ይችን ሀገር ጠብቀው በአንድነት ያቆዩት አባቶቻችን መጻፍና ማንበብ የማይችሉት አባቶቻችን ናቸው። ግን በቃላቸው ዳዊት የሚደግሙ፣ በቃላቸው አቡነ ዘበሰማያት የሚደግሙ፣ በቃላቸው የሰባቱን ዕለታት ውዳሴ ማርያም፣ መልክአ ማርያም፣ መልክአ ኢየሱስ የሚደግሙ አባቶቻችን ይችን ሀገር ከነ እሴቷ፣ ከነ መፈራቷ፣ ከነ መከበሯ፣ ከነ ሉዓላዊነቷ፣ ከነ ስፋቷ ጠብቀዋት አቆይተዋታል። ስለዚህ የጎደለ ምንድን ነው ካል የአባቶቻችን ልብ ጎሎናል። እሱን ገንዘብ ማድረግ ያስፈልጋል። ቅዱስ ሉቃስ በጻፈው ወንጌል የሉቃስ ወንጌል ምዕራፍ 1 ቁጥር 16 ላይ የቅዱስ ገብርኤል ለዘካርያስ ሲነግረው የዮሐንስን መወለድ ዓላማውን ሲነግረው አንዱ የአባቶችን ልብ ከልጆች ልብ ጋር መቀጠል ነው ነው የሚለው፣ አንድ ማድረግ ነው ነው የሚለው። ለምን ቢባል በዘመኑ በነበረው፣ ዮሐንስ በነበረበት በተገለጠበት ዘመን፣ ክርስቶስን በመጣበት ዘመን የነበረው ትውልድና ከዚያ በፊት በነበረው ትውልድ መካከል የልብ ክፍተት ነበር፣ የአስተውሎት ክፍተት ነበር፣ የአስተሳሰብ ክፍተት ነበር፣ የአመለካከት ክፍተት ነበር፣ የእምነት ክፍተት ነበር፣ የስነ ምግባር ክፍተት ነበር። ሀገርን በመጠበቅ፣ መቅደሱን በመጠበቅ፣ ሕጉን በመጠበቅ ደረጃ ክፍተት፣ ያን ክፍተት እንዲሞላው ነው ቅዱስ ዮሐንስ የተላከው እንዲያስተምር። ዛሬ የአባቶቻችን ልብ ጎሎናል። ይህን የአባቶቻችን ልብ ገንዘብ እንድናደርግ ወንጌል መማር ያስፈልገናል። ወደ ቤተ መቅደሱ መምጣት ያስፈልገናል። ይሄ ጉባኤ ከተሰራ በኋላ እንድንበተን አይደለም፣ እንድንሰበሰብ ነው። ዓላማው ይሄ ነው። የትኛውም አብያተ ክርስቲያናት ጉባኤ ቢሰራ ዋናው ዓላማው የእኛ ልብ ከአባቶቻችን ልብ ጋር እንዲሰራ፣ ድርና ማግ እንዲሆን እንዲያስቀጥል ነው። ሐዋርያው ቅዱስ ጳውሎስ የሚናገረው ይህንን ነው። ከዚህ በኋላ በጣም ብዙ ነገሮችን ይናገራል። ለምንድነው ከመካከላችሁ የማታወጡት ይህንን ሰው ለምን ዝም ትሉታላችሁ? ይላል። በአንድ ማህበረሰብ መካከል ክፉ ነገሮች ሲፈጠሩ መጠየቅ ያስፈልጋል። ዝም ከተባለ እኛ ራሳችን ክፋትን እየተለማመድን ነው ማለት ነው። በመካከላችን ክፉ የሚሰሩ ሰዎችን አይተን ዝም ካለ፣ የሚሰርቁ ሰዎችን አይተን ዝም ካለ፣ ሌባ እንደሆነ እያወቅን ዝም ካለ፣ የሚሰራው ስራ ትክክል እንዳልሆነ እያወቅን ዝም ካለን እኛ ራሳችን ያንን እየተለማመድን ነው። ከቆየን በኋላ ምንድን ነው የሚፈጠረው? ያንን መስራት እንጀምራለን። እንደሱ ነው እየሆነ ያለው። አሁን ያለው ዘመናዊነት ብለን የምንጠራው ነገር በሙሉ ዋናው ዓላማው ማለማመድ ነው፣ adapt ማድረግ ነው። እንደምታውቁት ያለንበት ዘመን አሁን post modernism የሚባለው ጊዜ ላይ ነው ያለው። Modernism ን አልፈነው፣ ዘመናዊነት የሚባለውን አልፈነው፣ ምናልባት እኛ ላንሆን እንችላለን፣ ሌሎቹ ሀገራት አልፈውታል። Post modernism ማለት ድህረ ዘመናዊነት ማለት ነው። ዘመናዊነትን አልፎ ከዘመናዊነት በኋላ ማለት ነው። ዘመናዊነት የመጨረሻ ጫፍ አለ። ምንድነው ዘመናዊነት ሲባል? የሰው ልጅ ዘር መቀነስ ነው፣ ማሳጠር ነው። ሰው የሚባለው በዚህ ዓለም እንዳይኖርም ጭምር ማድረግ ነው። ጥቂት የተመረጡ ሰዎች ብቻ፣ ስግብግብ የሆኑ ሰዎች ብቻ እንዲኖሩ የማድረግ ሂደት ነው። ለዚህ ነው የተመሳሳይ ጾታ ጋብቻ ፕሮጀክቶች ይህን የሚያስፈጽሙ ናቸው። ዘር እንዲጠፋ፣ ወንድና ሴት እንዳይጋቡ፣ ልጅ እንዳይወለድ፣ ዓለም ላይ ያለው አሁን ወደ 8 ቢሊዮን ደርሰናል። ይህን ቁጥር መቀነስ በበሽታም ይሁን በጦርነትም ይሁን በተለያየ ነገር መጨረስ መቀነስ ነው የሚፈለገው ይህን ህዝብ። ይሄ ደግሞ ለማድረግ አንድ መሰናክልም ይሆናል። እሱስ ምንድን ነው? ኦርቶዶክስ የሚባል ሃይማኖት። ይህን ሃይማኖት ማጥፋት ይፈልጋል። ለምን? ወንድና ሴት እንዲጋቡ ብቻ እንጂ ወንድና ወንድ ሴትና ሴት እንዲጋቡ አይፈቅድም። በነገራችን ላይ ኦርቶዶክሳውያን ብቻ አይደሉም፣ እስልምናውም ይሄን ጭምር አይፈቅድም። በዚህ በኩል የሚመሰገን ነው። ስለዚህ እንዲህ አይነቶቹን ነገሮች፣ እንዲህ አይነቱን እሴት መቀነስ ማውረድና እነሱ የሚፈልጉትን ማሳካት ይፈልጋል። በዚህ ምክንያት ፈተናዎቹ በዙሪያችን ከበውናል። ያለንበት ዘመን ቅዱስ ጳውሎስ እንደተናገረ ኤፌሶን ምዕራፍ 5 ላይ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ብሎ እንደተናገረ በጥበብ እንድንሄድ፣ በብልህነት እንድንሄድ፣ በማስተዋል እንድንሄድ ዘመናችንን ማየት አለብን። አካባቢያችንን መቃኘት አለብን። ምን እየሆነ ነው? ምን እየተሰራ ነው? ከዚያ ይህን ከለመድነው በኋላ ለምሳሌ አስቀድመን በእኛ ዘመን እንኳን ስለ ሞት ስንሰማ እንደነግጥ ነበር። ሬሳ ማየት እንፈራ ነበር። አሁን ላይ ምናልባት zoom አድርገን ነው የምናየው። ሰው ተገደለ ተብሎ ሬሳ ፎቶ ተነስቶ እጃችን ላይ ቢደርሰን ስልካችንን zoom አድርገን ምኑ ላይ ነው የተመታው? እስኪ ግንባሩ ነው የተፈነከተው፣ አንገቱን ተቆርጦ ብናይ እስኪ እንየው ምንድን ነው የሚመስለው ብለን ነው የምናየው። አያችሁ፣ ይሄ የኢትዮጵያውያን ሞራል አይደለም። ሬሳ አጥበው ገንዘው ይህን ስርዓት የሚሰሩ ሰዎች ራሳቸውን የቻሉ ሰዎች ናቸው። ልምድ ያላቸው ሰዎች ናቸው። ህፃናት አያዩትም። ለህፃናት ይከለከላል። ሌላው ቀርቶ በጣም የሚደነግጡ ሰዎች እንዲያዩት ይደረጋል። ሞት እንኳን ሲነገር ስርዓት አለው። እገሌ ሞተ ተብሎ ሊነገር ሲል የራሱ የሆነ ስርዓት አለው። እንደምታውቁት መርዶ የሚነገርበት ስርዓት አለ። ሰውየው እንዳይደነግጥ እንዳይወድቅ ተደርጎ የሚነገርበት ስርዓት አለ። አሁን ላይ እኛ ፌስቡክ ላይ አስቀድመን እንለቀዋለን። ሰዎች በያሉበት እያዩ ይወድቃል። ስርዓታችንን አጥተነዋል። እነዚህ ባህሎች ቀላል ይመስላሉ። እየለመድነው ስንመጣ፣ ሞትን እየለመድነው ስንመጣ ገዳዮች ወደ መሆን እንሄዳለን። እግዚአብሔር ከዚህ ይጠብቀን። በእያንዳንዳችን መሀል ያለውን ነገር ማየት ካልቻልን፣ ማስተዋል ካልቻልን ወደዛ ነው ይሄ የምንሄደው። ቀላል ነገር አለ። አንድ ሀገር የሚጀምረው ነገር እንደ ቀላል ነው መጀመሪያ፣ እየተለመደ ሲሄድ ግን ሌሎች ነገሮች ቅድም እንዳልኳችሁ normal እየሆኑ ይሄዳሉ። አንድ ታሪክ ላንሳላችሁና በዚህ ልጠቅል ነው። ክፉውን ከመካከላችሁ አስወግዱት። መጽሐፈ መሳፍንት ምዕራፍ 19፣ ምዕራፍ 20፣ ምዕራፍ 21 እነዚህን ሙሉን ታሪኩን ቤታችሁ ስትገቡ ጊዜ ስታገኙ አንብቡት። አንድ ሌዋዊ ካህን ሚስቱ ወደ ቤተሰቦቿ ሄዳበት ሚስቱን ለማምጣት ይሄዳል። ታሪኩን ለማሳጠር እና ሚስቱን ይዞ ሲመለስ አንድ ጊብአ የሚባል ቦታ ያድራል። ሌዋዊ ነው ብያችኋለሁ። እና ማደሪያ ሲጠይቅ ያጣል። አንድ ማህበረሰብ ቅድም እንደጠቀስኩላችሁ ባህሉን እያጣ፣ ወጉን እያጣ፣ እሴቱን እያጣ ሲመጣ እንግዳ የሚባል ነገር መቀበል ያቆማል። ጸጉረ ልውጥ የሚባለው እያሳደደ እያባረረ መግደል ይጀምራል። ግፍ ከዚህ ይጀምራል። መተማመን ይቀራል። እና እንደው ጊዜያችሁን ከመጽሐፍ ቅዱስ በላይ ጊዜን ማሳየት የሚችል የለም። በነገራችን ላይ እንደው እንድትጠቀሙበት የምፈልገው ወጣቶች የፍልስፍና መጽሐፍ ከምታነቡ፣ የስነ ልቡና መጽሐፍ ከምታነቡ፣ ኃጢአት አይደለም እነሱን ማንበብ እንደ መረዳታችሁ መጠን። ነገር ግን መጽሐፍ ቅዱስ ሁሉን ይዟል። ዘመናችሁን ማሳየት ይችላል። ወጣትነታችሁን መግለጽ ይችላል። መስታወት ነው። ይህን ጊዜ ቁልጭ አድርጎ ማሳየት የሚችል ከመጽሐፍ ቅዱስ ውጭ ምንም የለም። በተለይ ደግሞ ወደፊት ስለሚመጣው ነገር እንኳን ከመጽሐፍ ቅዱስ በላይ መናገር የሚችል መጽሐፍ የትም የለም። ማንም ቢሆን ምንም ቢሆን። ለዚህ ነው ትንቢት የማያስፈልጋችሁ። ለዚህ ነው እናንተ ኦርቶዶክሳውያን ነቢይ የማያስፈልጋችሁ። ለዚህ ነው የሚያስፈልጋችሁ ነቢይ ሳይሆን መምህር ነው የሚያስፈልጋችሁ። መምህር ለምንድን ነው የሚያስፈልገን ብትሉ አብራርቶ የሚነግራችሁ። ነቢይ ለምንድን ነው የማያስፈልጋችሁ? ትንቢት ለምንድን ነው የማያስፈልጋችሁ ቢባል ክርስቶስ እስከ ዓለም መጨረሻ ድረስ ያለውን ተናግሯል። በቃ ተዘግቷል። የተጠበቀ ነው፣ መፈጸም ብቻ ነው። ራእየ ዮሐንስ ይህንኑ ያብራራል። የማቴዎስ ወንጌል ምዕራፍ 24 ስላለንበት ዘመን ስለሚመጣው ይናገራል። እሱን አንብብ። ያልገባህ መምህራኑን ሊቃውንቱን ጠይቅ፣ ከመምህራኑ ከሊቃውንቱ ስማ። ስለዚህ ነቢይ አያስፈልግም፣ መምህር ግን ያስፈልግሃል። መጽሐፍ ቅዱሱ ሁሉን ማሳየት ይችላል። ስለ ወደፊቱ ጭምር ምን ማድረግ እንዳለብን ስለ መፍትሄውም ጭምር ይናገራል። ቃሉን እንዲገልጥልን የእሱ ቅዱስ ፈቃድ ይሆንልን። እና ጊብአ የሚባለው ቦታ ማደሪያ አጥቶ እዚህ ከተማ ላይ ሲጠይቅ አናሳድርህም ብለው ወገኖቹ ናቸው። ጊብአ የሚባለው የቢንያም ከተማ ነው። የነገደ ቢንያም ከተማ ከ12ቱ ነገድ አንዱ ነው። ሌዋዊ ማለትም ከሌዊ ወገን ነው። ከ12ቱ ነገድ አንዱ ነው። ወንድማማቾች ናቸው። የአንድ ሰው ልጆች ዘሮች ናቸው። የያዕቆብ ዘሮች ናቸው። ለእንግድነት ግን ሊያሳድሩት አልወደዱም። ይሄ ብቻ አይደለም የሚያሳዝነው። እዚያ ቦታ ላይ ከተማ አደባባይ ማደሪያ አጥቶ ተቀምጦ በነበረበት ጊዜ አንድ ሽማግሌ ሲያልፍ አየው። ጌታዬ ምን ሆነሃል? እዚህ ተቀምጠሃል ብቻህን አያለው፣ ሴት ይዘሃል አያለው፣ አህዮች ይዘሃል አያለው፣ ገፈራ ጭነሃል አያለው፣ ስንቅ ተሸክመሃል፣ ጓዝ ይዘሃል እና ምን ሆነህ ነው ሲለው ማደሪያ አጥቼ ነው። ከየት ነው የመጣኸው? ከዚህ ከዚህ ቦታ። ና እኔ ጋር ማደሪያ አለ ብሎ ይዞት ይሄዳል። እና ይዞት ከገባ በኋላ በልተው ጠጥተው ሰውነታቸውን ደስ ማሰኘት ሲጀምሩ የከተማው ምናምንቴዎች ይላል መጽሐፍ ቅዱሱ ሲናገር፣ የከተማው ምናምንቴዎች ወስላቶች መጡ ይላል። በዚያ ከተማ ምናምንቴ ሆነው የሚኖሩ፣ በምግባር የዘቀጡ፣ በስነ ምግባር ዝቅ ያሉ፣ እግዚአብሔርን ያሳዘኑ ሰዎች ናቸው። ስራ የማይሰሩ ሰዎች ናቸው። እንግዳ የሚያስቀይሙ ሰዎች ናቸው። ከአፋቸው ክፉ ስድብ የሚወጣ ናቸው። ስራ የፈቱ ናቸው። ስራ የማይሰሩ ናቸው። ያገኙትን ቀምተው፣ ሰው አማረው፣ ሰው አሳዝነው፣ ገድለው፣ ሌሊት ሌሊት ሰው እስከማያልፍ ድረስ አስጨንቀው የሚኖሩ ምናምንቴዎች ናቸው፣ ወስላቶች ናቸው። መጽሐፍ ቅዱስ የሚገልጣቸው እንደዛ ነው። እነዚህ ሰዎች እንግዳ እንደገባ ሲያዩ በቀጥታ የሰውየው በር ተንኳኳ። ወደ አንተ ቤት የገቡትን ሴቶች አይደለም፣ ወደ አንተ ቤት የገባውን ወንድ አውጣውና እንድረስበት አሉት ይላል መጽሐፍ ቅዱስ የሚናገረውን ቃል በቃል ነው የተናገርኩት። ወንዱን ወደ ውጭ አስወጣለን፣ እንወቀው፣ እንድረስለት። ሰውየው ተጨነቀ። ስነ ምግባር ያለው ሰው ነው። መንፈሳዊ ሰው ነው። ሕግ ያለው ሰው ነው። በሕግ የኖረ ሰው ነው። ባህል ያለው ሰው ነው። ወግ ያለው ሰው ነው። እስራኤላዊ ሰው ነው። ደነገጠ። እንግዳ ነው። በዚያ ላይ ወንድ ነው። ወንድ ወንድን ሊያውቀው፣ ወንድ ከወንድ ጋር ሊተኛ እንዴት ይችላል? እባካችሁ ወንድ የማታውቅ አንዲት ድንግል ሴት ልጅ አለችኝ። አሁንም መጽሐፍ ቅዱስ የተናገረውን ቃል ነው እየተናገርኩ ያለው። በዚያ ላይ ደግሞ የእሱ ሚስት አለች። ቢያንስ ሴቶቹን እሱን ተዉት። እምቢ ካላችሁ፣ ጨካኞች ከሆናችሁ፣ ክፉዎች ከሆናችሁ፣ ከኃጢአት የማትመለሱ ከሆነ ሴቶቹን ውሰዷቸው፣ እንደፈለጋችሁ አድርጉባቸው። ባካችሁ ወንዱን ግን ተውታል። በዚያ ዘመን እነዚህ ሰዎች አይምሮ የሌላቸው ናቸው።
ለማይረባ አይምሮ፣ ለስንፍና፣ ለእብደት ተላልፈው የተሰጡ ሰዎች ናቸው። በዚህ ዘመን ይህን እያየን ነው። እነዛ ምልክቶች በዚህ ዘመን ስትመለከቱ ምን እየሆነ ነው ያለው በሉ። አንድ ጌታ የሰጠው አንድ ምልክት አለ። የማቴዎስ ወንጌል ምዕራፍ 24 ቁጥር 37 ጀምሮ ወበከመ ኮነ በመዋዕሊሁ ለኖህ፣ እኔ በጣም የሚያስደነግጠኝ ቃል ነው ይሄ ቃል። ወበከመ ኮነ በመዋዕሊሁ ለኖህ ከማሁ ይከውን ምጽአቱ ለወልደ እጓለ እመሕያው ይላል። በኖህ ዘመን እንደነበረ የሰው ልጅ መምጣት እንዲሁ ይሆናል ይላል። እና ይህ አነጋገር ምን ማለት መሰላችሁ? በኖህ ዘመን የነበረው ኃጢአት ሁሉ፣ በኖህ ዘመን የተሰራው ኃጢአትና ግፍ በደል ሁሉ፣ በኖህ ዘመን የነበረው ነውር ሁሉ በምድር ላይ ተሰርቶ ስታዩት የዓለም ፍጻሜ ደርሷል ማለት ነው። ምልክት ነው። በቃ እነዛ ኃጢአቶች በሙሉ በኖህ ዘመን ምን እንደነበረ ታውቃላችሁ? ኔፊሊም የሚባሉ ረጃጅም የነበሩ ሰዎች ምድርን ሰንጥቀው ይላሉ ሊቃውንት፣ ምድርን ሰንጥቀው ከምድር ጋር ይገናኙ ነበር፣ ተራክቦ ይፈጽሙ ነበር ይላል። ወጸርሐት ምድር በእንቲአሆሙ ወሰከየቶሙ ለእኩያን ይላል ሄኖክ። ምድር በእነሱ ምክንያት ጮኸች፣ ከሰሰቻቸው ይላል። ምድር በእግዚአብሔር ፊት ተበላሽታ ነበር ይላል። እግዚአብሔር ራሱ የሰው ልጅ በመፍጠሩ እስኪጸጸት ድረስ ሙሴ የጠቀሰው ኦሪት ዘፍጥረት ምዕራፍ 6 ላይ ነው። ሰው ከታናሽነቱ ጀምሮ ክፉ ነው ብሎ እግዚአብሔር እስኪማረር ድረስ ምድር እንደዛ ተበላሽታ ነበር። ታላላቆቹ ታናናሾችን ይበሏቸው ነበር። ምድር በደም ታጥባ ነበር። የሰው ልጅ እንደ በግ እንደ ፍየል ይታረድ ነበር። ያ ዘመን ከባድ ነበር። ጌታ የሚለው ያ ዘመን ተመልሶ ሲመጣ ተመሳሳይ ጾታ ጋብቻ ሲፈቀድ ስታዩ በዓለም ላይ ነውር መሆኑ ሲቀር እንደ መልካም ነገር የሚታይ ሆኖ ስታዩ ያን ጊዜ የጌታ መምጣት የኔ መምጣት እንደደረሰ እወቁ ብሎ ጌታ ይናገራል። ምልክቱ ይሄ በዚያ ዘመን ይሄ ነበር። ለማይረባ አይምሮ ተላልፈው የተሰጡ ሰዎች እነዚህ ምናምንቴዎች ሰውየውን ወደ ውጭ አውጣልንና እንድረስበታል፣ ባካችሁ እሱን ተውት፣ ልጄንና የእሱን ሚስት እንኩ ብሎ የእሱን ሚስት ሰጣቸው፣ የሰውየውን ሚስት ሰጣቸው፣ የእንግዳውን ሚስት። እኔ በጣም ያሳዝነኛል ይህ ቃል። ሌሊቱን ሙሉ ይላል፣ ሌሊቱን ሙሉ ጎህ እስኪቀድ ድረስ አመነዘሩባት ይላል። ሁሉም ቁጥራቸው አልተጻፈም። የከተማው ምናምንቴዎች ብሎ ነው የሚገልጣቸው። ስንት እንደሆኑ አይታወቅም። 20 ይሁኑ 30 ይሁኑ አይታወቅም። ሌሊቱን ሙሉ አመነዘሩባት። ጎህ ሲቀድ ለቀቋትና ሄደች። ባሏ ያደረበት ቤት ሄደችና ልክ በሩ ላይ ስትደርስ ሞተች። ሰውየው ጠዋት ሲወጣ በር ላይ ተኝታ አገኛት። በሕይወት ያለች መስሎት አንቺ ተነሺ ተነሺ እንሂድ ብሎ ቀሰቀሳት ይላል። እሷ ግን አልመለሰችም፣ ሞታ ነበርና። እና ምንም አላለም ሰውየው፣ አላለቀሰም። ከነውር በላይ ነው፣ ከመነገር በላይ ነው። በጣም ብዙ ሰዎች አሉ በዚህ ምክንያት ሕይወታቸውን ያጡ በጣም ብዙ እህቶች አሉ። ራሳቸውን ያጠፉ፣ በወላጅ አባቶቻቸው የተደፈሩ የሉ፣ በአጎቶቻቸው የተደፈሩ፣ በወንድሞቻቸው የተደፈሩ፣ በአሳዳጊዎቻቸው የተደፈሩ፣ ለ7፣ ለ8፣ ለ10፣ ለ15 የተደፈሩ ስንት አሉ። ህልማቸው የተበላሸባቸው የቀጨጨባቸው ስንት አሉ። ራሳቸውን ያጠፉ ስንት አሉ። አገልጋይ ሆነው አሽከር ሆነው የቀሩ ስንት አሉ። እዚህ ይደርሳሉ የሚባሉ ስንቶች አሉ። እኔ እንኳን የማውቀው ታሪክ አለ። አዲስ አበባ አንዲት ልጅ የነገረችኝ የወላጅ አባቷ የደፈራት፣ ከወላጅ አባቷ ሸሽታ አዲስ አበባ ስትመጣ ከክፍለ ሀገር አጎቷ የደፈራት፣ እሱ ደግሞ ብቻ ሳይሆን የአጎቷ ልጆች ሁለቱም ወንዶች የደፈሯት። ሁሉም አያውቁም። አጎትየው አባቷ እንደደፈራት አያውቅም። አባትየው አጎቷ እንደደፈራት አያውቅም። አጎትየው ልጆቹ እንደደፈሯት አያውቅም። ልጆቹም እርስ በርሳቸው አያውቁም። ልጅቷ እዚህ ሀገር አይደለችም። የማህፀን ሕክምና ትታከማለች። በዚህ ምክንያት እንዲህ ከየት መጣ ይሄ? ከየት መጣ? እንዲህ አይነት ክፋቶች፣ እንዲህ አይነት ጭካኔዎች፣ እንዲህ አይነት ከመነገር በላይ የሆነ ሲናገሩት የሚያሳፍር የሚጨንቅ ከቃል በላይ የሆኑ ነገሮች ከየት መጡ? መንቃት የለባችሁ። እንደዚህ ነው። ከየት መጣ እንዲህ አይነት ኢትዮጵያ ውስጥ ማናቃቸው የሚመስሉ ነገሮች ብቅ ብቅ ያሉት በየቦታው? ሰው አርዶ መብላት ከየት መጣ? የእርጉዝ ሴት ማህፀን ሆድ መቅደድ ከየት መጣ? ጽንስን መቀቀል መጥበስ ከየት መጣ? ሬሳ መጎተት ከየት መጣ? እንዲህ አይነት ምግባር፣ እንዲህ አይነት አስተሳሰብ፣ እንዲህ አይነት ጭካኔ፣ እንዲህ አይነት ክፋት ከየት መጣ? አሁን ነገሌ ነገሌ እንድትሉ አይደለም፣ እንደ ማህበረሰብ ኃላፊነት መውሰድ። በነገራችን ላይ አንዱ ክርስቲያን ማለት እንደሱ እኔ ነኝ ብሎ መውሰድ የሚቻል የትኛው ኢትዮጵያ ሉዓላዊት በሆነችበት ሀገር ሁሉ የተሰራው ግፍና በደል ይመለከትሃል፣ ይመለከትሻል፣ ይመለከተኛል። ሁላችን እንደ ማህበረሰብ ነው የምናስበው፣ እንደ ትውልድ ነው የምናስበው። እንዴት ይሄ ሁሉ መጣብን? እነዚህ ምናምንቴዎች ሌሊቱን ሙሉ ተጫወቱባት፣ አሰቃዩአት፣ ሞተች። ሰውየው አስከሬኑን አነሳ፣ በአህያ ጫነ፣ ወደ ቤቱ ሄደ። ካሬ አነሳና አስከሬኑን ለ12 ቆረጠ። የአጥንትና የአጥንት መለያያዋ ላይ እጇን እግሯን እንደዚህ አድርጎ 12 ቦታ ቆረጠ አስከሬኑ። በስልቻ በአቁማዳ እያደረገ ለ12ቱ ነገድ ላከላቸው። ለ12ቱ ነገድ ጭንቅላት የደረሰው አለ፣ እጅ የደረሰው አለ፣ እግር ቁራጭ የደረሰው አለ፣ ወገብ የደረሰው አለ። እንዴት እንዲህ አይነት ነገር ሆነ? ደነገጡ። እኛም ደርሶናል። ሰዎች ገድለው ፎቶ አንስተው ልከውልናል። ኪሳችን ውስጥ አለ፣ ስልካችን ውስጥ አለ። የተቆረጠ አንገት ደርሶናል። የታረዱ ካህናት አይተናል። የተገደሉ እህቶች ወንድሞች አይተናል። ብዙ ሬሳ አይተናል። ያልተቀበሩ ሬሳዎች አሉ። አሞራ የበላቸው፣ ውሃ የወሰዳቸው፣ በገደል የተጣሉ፣ በቅጠል ተሸፍነው የቀሩ፣ በየሜዳው የወደቁ፣ መስቀል ያሰሩ፣ ማተብ ያሰሩ ወንድሞቻችን ኦርቶዶክሳውያን በ40 ቀን በ80 ቀን ልጅነት ያገኙ ሰማያውያን ወንድሞቻችን በኢትዮጵያ ምድር ሁሉ የተበተኑ የአሞራ ቀለብ የሆኑ ወንድሞች አሉ። ጦርነት ስትመለከቱ በማን ምክንያት ነው የመጣው? በምን ምክንያት ነው የመጣው? ለምንድን ነው የመጣው? እኛስ ምን ማድረግ አለብን ብላችሁ ጠይቁ። ንስሐ ሳንገባ ቀርተን ከሆነስ እግዚአብሔር መክሮን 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 መልእክተኛ ልኮብን፣ መምህራንን ልኮብን፣ አባቶቻችንን ልኮብን አልመለስ ብለን ከሆነስ፣ ምርር ብሎት ከሆነስ፣ አልመለስ ስንል እግዚአብሔር እንዲያስተምረን ቢሆንስ፣ በዙሪያችን የሚነደው እሳት፣ የምናየው ነበልባል፣ የምንሰማው ወሬ፣ የምንሰማው ሞት፣ አስደንጋጭ ነገር ሁሉ እናንተ ንስሐ እንድንገባ ቢሆንስ፣ እምቢ ካልን ልባችንን ካደነደንንስ መጨረሻው ምን ሊሆን ይችላል? ክርስቲያን ማለት እንደሱ በዙሪያው ያለውን ነገር የሚያይ alarm የሚያደርገው የሚነቃ ማለት ነው። ከዚያስ ክፉን ከመካከል ማስወጣት። ይሄ ክፉ ነገር ነው እንዲህ ያስደረገኝ ልተወው። ክፉ ልማድን መተው፣ ክፉ ሱስን መተው፣ ክፉ ዝሙትን መተው፣ ክፉ ነገርን ማራቅ ማስወገድ፣ ከክፉ ነገር መውጣት፣ ወደ ቤተክርስቲያን መምጣት፣ ንስሐ መግባት፣ ከአባቶቹ ጋር ከንስሐ አባቶቹ ጋር መገናኘት፣ መልካም ነገር ማድረግ መተው፣ ቂምን፣ በቀልን፣ መለያየትን መተው። ይህን ካላደረግን ከባድ ነው። ትናንትና መጋቤ ሐዲስ መምህር አንድነው ሲያስተምሩን ነበር ስለ ትንሣኤ ልቡና። ምንም ጥቅም የለውም። ስለ ትንሣኤ ማውራት ትንሣኤ ልቡና ከሌለ ምንም ጥቅም የለውም ሲነግሩን እንደነበር ምንም ነው የምላቸው። ትንሣኤ ልቡና ማለት ቀድሞ መንቃት ማለት ነው። ቀድሞ መነሳት ማለት ነው። በጠዋት እንደ መንቃት ማለት ነው። ይሄ ከሌለ ይሄ ከሌለሽ ለማስጨነቅ አይደለም። ምንም ስለ ትንሣኤ ብናወራ ስለ ስጋው ደግሞ ብናወራ ምንም ጥቅም የለም። ስለ ቅዳሴ ስለ ማህሌት ብናወራ ካላነቃን ነው የምላችሁ፣ ካልቀሰቀሰን ነው የምላችሁ፣ ካልነቃንበት ነው የምላችሁ። ሌሎቹ ነገሮች በሙሉ ጥቅም የላቸው። መነሳት ያስፈልጋል። ለዚህ ደግሞ ክፉን ከመካከል ማራቅ ያስፈልጋል። ስድቡን አስወግዱት፣ ቂሙን አስወግዱት፣ በቀሉን አስወግዱት። የምትፈተኑበትን ምክንያት እሱን አስወግዱት። የምታዩት በስልካችሁ መንፈሳዊ ነገር ይሁን፣ የምትሰሙት መንፈሳዊ ነገር ይሁን፣ ሌሎች መጥፎ ነገሮችን እያያችሁ አትውደቁ። ስጋችሁን አታርክሱ፣ ነፍሳችሁን አታርክሱ፣ መንፈሳችሁን አታቆሽሹ፣ አታሳድፉ። አይምሯችሁን አታቆሽሹ፣ አታሳድፉ። ክፉን ከመካከላችሁ አውጡ። ሐዋርያው ቅዱስ ጳውሎስ ይህንን ክፉ ነገር እንድናወጣ እንዲህ ነግሮናል። አምላካችን እግዚአብሔር ሁላችንንም ከክፉ ነገር ሁሉ እንድንርቅ እርሱ ይርዳል። ያስተማረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። ወስብሐት ለእግዚአብሔር።